ሰላም ሰላም፣ ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች እንዴት ዋላችሁ? እንዴት ናችሁ? ሁላችሁም ሰላም ናችሁ? እኔ ጋር አለሁ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ይብዛላችሁ ማለት ነው። እንዴት ነው እንግዲህ መስከረም ብቅ ብቅ በዓል ብቅ ብቅ እያለ ነው። እናንተ ጋርስ እንዴት ነው? ጾም እንዴት ይዘዋችኋል? ሁላችሁም ሰላም ናቸው? በያላችሁበት ዳርቻ በያላችሁበት ሁላችሁም ሰላምና ፍቅር ይብዛላችሁ እያለሁ ዛሬ ያው በርዕሱ ወይ ደግሞ በእንትኑ እንዳያችሁት የተንቢን ብድር ከፍላለች ማለት ነው። ብድር የማይከፍል የማይመልስ ልጅ አይወለድ ይባላል። ሳህ ወለላ? ዛሬ በቀደም ከትላንት ወዲያ already ቶፊቅ በገዛ ሱቋን prank አድርጋት ማለት ነው። ተዘርፋለች ብሎ እንደ ሌባ በማይታወቅ ሰዎችን አስመጥቶ ማለት ቢታወቁም እንኳን ያ የቡታጅራ ልጃቸው ናቸው፣ ችግር የለውም። ነገር ግን መጥተው እንደ ሌባ እንደሚዘርፉ በነገራችን ላይ እዚች ጋር ተቃውሞ እንዳይመጣብኝ ማለት ነው። ብዙዎቻችሁ ትላንት ላይ በገባሁት እንዴት የማንም አረመኔ የማንም ምናምን ብለሽ ትለቂያለሽ ብላችሁኛል። ላልኩበት ምክንያት አለ። ቡታጀራ ላይ እንደዚህ ማንኛውም ኑ አሁን እንደ አዲስ አበባ የትኛውም እንደ ሀገር አይደለም። ቡታጀራ ማለት የጣላችሁትን እቃ ትደርሱበታላችሁ። ዘዋል ሱቅ ራሱ ክፍት ቢያድር ማንም አይዘርፍም። ግን እግዚአብሔር ይመስገን ያው ቡታጀራ ልጆች ላላችሁ ታውቁታላችሁ ማለት ነው። ማካበድ ሳይሆን ቡታጀራ ላይ ይሄን ተዘረፈ ይሄን ድርጊት አለ የሚባል ነገር መታፈን ማለት የለም። ይህ ነገር ግን እውነትም እንትን ብትለው ኖሮ እሺ በዛን ጨለማ የሆነ ቢመጣለት አልቆለት ነበር ወይ ደግሞ አልቆላት ነበር እሷም ማለት ነው። ምክንያቱም አንደኛ ማታ ነው፣ ሁለተኛ ደግሞ የማይደረግ prank ነው። Already እነሱ ስለሚተዋወቁ ደግ አድርጓል። ስለዚህ ትንሽ አሁን ደግሞ እሷ ብድር መልሳለች ያደረጋት ቶፊቅ መልሶ መጀመሪያ prank ያደረጋት እሷ ደግሞ መልሳ እልክ ወጣችበት ማለት ነው፣ የበለጠ ማለት ነው። ስለዚህ እስኪ ተከታተሉን እናያለን። ይገርማል።
በክርስቶስ።
ልትፈታ።
ኧረ እኔ ምን አጥፍቼ አውቃለሁ? ምን አድርጌያለሁ? በማርያም።
እኔ prank ታደርጋለህ?
አውጪ፣ እሺ፣ ስልኬን አውጪ፣ ስልኬን አውጪ። እሺ ፍጭኝ።
ይደገም ይደገም።
ስልኬን አውጪ።
እኔ ስልኬን
ስልኬን በኋላ ስልኬን አንቺ ቆሻሻዋ ስለሆነ እንትን ይበላሻል። ቆሻሻዋ ነው።
ይሄ ቶፊቅ ስልክ ነው አይደል? ይሄ ነው ስልክ።
ክተች እዚህ።
ይሄ ነው ስልክ።
ቆሻሻዋ እኮ ነው፣ የገንዳ ውሃ ነው። ታች እኔ ብቻ ላይ ነው እንደምትሉት።
አንተ ላይ ብቻ ሳይሆን እኔ ላረግ ያሰብኩት ሌላ ነገር ነው። አንተን ማለት ነው። አንተን እንዳቃጠልከኝ እኔ አንተን ሳላቃጥል
አንቺ
ምን አድርጋት ነው?
ምን ልታረጊ ነው?
እስኪ ፍቱ፣ ወንድ ከሆናችሁ፣ ወንድ ከሆናችሁ ፍቱ።
ሰዎች ዋላ ዋላ።
አንተ ጎበዝ ነህ፣ ታግዘኛለህ።
ሁሉም ነገር ለምዬ በሚካኤል በሚካኤል እሺ።
አትሳመኝ፣ አትሳመኝ።
ወየ ጉድ ይገርማል።
ዶቢ ፈልግልኝ፣ ሂጂ ዶቢ ፈልግልኝ። ጨጓራችን ቀጥበተ ያንተን ታውቀዋለህ፣ ታውቀዋለህ።
አንቺ ጀዝባ ነሽ። እሺ።
ኧረ በክርስቶስ እኔ ምን አድርጌሻለሁ? ወይዬ።
ወይኔ ቆንጆ።
ውሃ በውሃ ወይኔ። አንቺ አይኔ ኧረ ውሃ ስጡኝ በእናትህ።
እናሳ ሰምታችሁታል።
ወይኔ ማርያም በሽንቴ ነው የታጠብኩኝ። እልኳ ብዛት የምታወራው ነገር የምትይዘው የምጨብጠው ነገር ስታጣ ማለት ነው። ከምር ነው የምላችሁ። ውሃ መጀመሪያ ነፂ ውሃ ደፋችበት። ከዛ መልስ ደግሞ ለምለም ዝም ብሎ ትንሽ ውሃ ደፋ አድርጋ ከዛ ትራቡን ጭቃውን ባልዲ ውስጥ ጨምራ በስላሴ የኔ ልክ ነው በቅዱስ ሚካኤል ሰው ግን እንደዚህ እልክ ያዛት ማለት ነው። በነገራችን ላይ እልክ አንደኛ ልታስይዟት ወይ ልናስይዛ የቻልነው ምንድነው ቶፊቅ ጋር ገብተን እልክ ውጪበት ውጪበት ስሪበት ብላናል። ብዙዎቻችን ድፍረት ሰጥተናታል ማለት ነው። ያው comment ላይ ቶፊቅ comment ላይ እንደተነበበ እንደታየ ማለት ነው። በነገራችን ላይ አስደስታኛለች ማለት ነው። ቶፊቅ ሆዬ ጭስ ለብሷል። መጨረሻ ግን ያም ሆነ ውሃ ፊት ለፊት ባህር ላይ ያኒ ውሃ ወንዙ ጋር ማለት ነው። እቺ ወንዝ በጣም ትልቅ ወንዝ ናት፣ ትንሽ አይደለችም። ስሙ ምንድን ነው የሚባለው? ሬሻ። ወደ ሬሻ ሄደው ወንዟ ስም ነው የምጠራላችሁ ማለት ነው። የሬሻ ወንዝ አንዴ ከገለበጠ ሀቢብቲ ገለበጠ ነው፣ ካነሳ አንዴ አነሳ ነው። በነገራችን እንኳን እንዳላችሁ ይቺ ውሃ ቀልድ አይደለችም። እንኳን አልወሰዳችሁ እንኳን አልሞላ እንደ አጋጣሚ ድንግ ብትመጣ ኖሮ አለቀላችሁ ማለት ነው። እቺ ወንዝ ትንሽ አይደለችም፣ በጣም ትልቅ ወንዝ ናት። በቃ ቡታጅራ ትልቅ ወንዝ እሷ ናት ማለት ነው። እና ያው ተያይዛችሁ መጨረሻ መጀመሪያ ኤፍሬም ገባ ቶፊቅ፣ ከዛ መልሶ ኤፍሬም ቶፊቅ፣ ከዛ ያው ተያይዛችሁላችሁ ለሙዬ መጨረሻ የንዴት ንዴት ሁለቴም ማስገባት ማለት ነው። ምንም አይደለም፣ ዘና አሰኝታችሁኛል። በነገራችን ላይ ይመቻችሁ። በጣም ዘና ብያለሁ። ዘና ፈታ አሰኝታችሁኛል። ብድር የማይከፍል ልጅ አይወለድ ይባላል። በቃ እንደዚህ ነው። ስለዚህ እናንተ እኛ ደግሞ ቪዲዮ ለመስራት በእናንተ ልክ ለማውጣት እንሰራለን። እናንተ አምጡልን። ስር ጠፍተሽ ነበር አይተን እዴ ለምን ትጠፊያለሽ? ኧረ ስሪልን። ነገ ደግሞ አንድ ነገር ይዘሽ ነው እኔ ያለሁሽ ቀበል አደርግልሻለሁ። እኔ ከዛ ሀቢብቲ እኛ የምንሰራበት አጥተናል። እዚች ጋር ፖለቲካ አጥተናል። ምን ብለን እንቦጥ እዚች ጋር ሚዲያ ላይ እንውጣ። ስለዚህ እናንተ እየሰራችሁ ደግሞ ለእኛ በቃ አቦ ይመቻችሁ፣ ዘና እያሰኛችሁ እናንተ ምንም ሆነ ምንም እየሰራችሁልን ስጠፊ ግን ኦሆ ብለን ነበር። ነፂ በውስጥ እንግዲህ አውርቼሻለሁ። በቀደም ብቻ በጣም ደስ ብሎኛል። ከጾም ሳይያዝ የመንገደኛው ምናምን ሰብስባችሁ የተቸገረ ምናምን እየሰብስባችሁ እያበላችሁ ምናምን ደስ ብሎኛል ማለት ነው። በነገራችን ላይ ነፂ በዚህ መሀል አውርቼሻለሁ። ለምሌ እንኳን ባትመልሽ የተንቢ ባትመልሽ ነፂ እንኳን መልሰሻል ማለት ነው። ከነፂ እንኳን best ናት እና በዚህ ሁኔታ ማለት ነው በጣም ዘና ዘና ፈታ አሰኝታችሁኛል። አቦ ይመቻችሁ። በቃ ይሄን ነው prank የሚባለው። Prank ማለት ይሄ ነው የሰው ማለት ነው። የልጅነት ጨዋታ ነው ያመጣችሁ። የልጅነት ጨዋታ ከልጅነት እንዴት ነው በልጅነት እሳት ብለው ምን ነበር የሚሰሩኝ? ያኔ በልጅነት ማለት ነው ልክ እሳት እንልና እንጫወታለን። Already እኔ ልጅ ያኔ በልጅነታችሁ ምንም ነገር አታውቁም እና እኔ ደግሞ ጅል ነኝ እንዳሁን አይደለም። ከዛ ትራቡ ምንድን ነው የሚባለው አቧራው ማለት ነው ሽንታቸው ከምር ነው የምስቀው። በዚህ ፈታ ትላላችሁ እያሉ ከዛ ትራቡን አቧራው ማለት ነው ሽንታቸው መሀል ላይ ያስቀምጡና እኔ already ተደበቂ ይባላሉ፣ እደበቃለሁ፣ አይኔ አያይም። ወይኔ ወይኔ መግማት መግማማት አሉ ማማዝና የእውነት እሱን ሁኔታ ሳስታውስ በዚህ ሁኔታ ማለት በልጅነቴ ልክ ስንጫወት የሰፈር ልጆች እንዲህ እንጫወታለን፣ ከብት በሬው ምናምን ጠብቆ እንባልና okay እያልኩኝ እኔ ጅሎ እሺ እያልኩኝ መሀል ላይ ሽንታቸው ያስቀምጡና ማለት ነው አቧራውን ሙሉ እንዲደመድሙታል። አይታይም already። ከዛ እሳት ነው ለኩሽ ይሉኛል። Already እንዲህ እዝቋለሁ ሽንታቸው እንዲህ ሲወጣ ሽንት አሁን ምን ትዝ አለኝ የተንቢና እንትና ሲጫወቱ እንደ ልጅ እንደ የድሮ ጨዋታ አመጡ ማለት ነው። ተጫወቱ እንዲህ ነው በቃ። ጭቃ እያቦኩ ላይ ላይ ስታፈስበት wow ታመቻ እንዴ እሱ እኮ ቦካ። ግን በትንሽ ነገር ደግሞ ያሳዘነኝ ስልኩ ውሃ ላይ ሲጨምር ያሳዘነኝ ማለት ነው። ስልክ ማለት ሆ የተንቢ ትንሽ ታጥፍተሻል፣ እዚህ ጋር ትቀጥያለሽ። የፈለገ ስሩ ስልክ ላይ ግን ህይወት ላይ የሚጎዳ አትምጡ። የፈለጋችሁ ስሩ። አቦ ይመቻችሁ፣ ይመቻችሁ። እስኪ ፈታ እንድትሉ በቀጣይ ቪዲዮ እንገናኛለን። ማሰላም ይመቻችሁ።